አንዳችሁ ልትነግሩኝ ትችላላችሁ? ለምንድን ነው እዚህ ቤት የመጣችሁት?
ምን ታካብዳለህ? በቃ የምናርፍበት ስናጣ አንተ ጋር መጣን።
አንቺ እንኩቱን ሴትዮ፣
ጊዜ የሰጠ ቅል ስለሆን ችግር የለውም፣ እንደፈለግኩ ረድብን። እሺ።
ድንጋይ መሆንሽን ማመንሽ ትልቅ ነገር ነው።
እኔ ብቻ ነኝ ድንጋይ? ቆይ ወንድ ከሆንክ ለምን እሷንም አትሰድባትም?
ቆይ እንዴት ጠላቴን ቤት ድረስ ይዘሽ ትመጫለሽ?
እንደውም ጠላትህን እኮ ቤት ድረስ ይዤልህ ስለመጣሁ ልታመሰግነኝ እንጂ ልትኮንነኝ ይገባል።
ምን እየሆንሽ ነው ስምረት? እያቀሳሰርሽ መሆኑ ነው?
ኦ፣ ራስህን አድን ወዳጄ። እኔ የምልህ ይኸውልህ፣ እሷን ብትበቀላት ምንም ነገር አትጠቀምም። ጊዜ ራሱ በጠረባ ያጣላት ሰው ናት። ምንም አትጠቅምህም እባክህ።
ለነገሩ ልክ ነሽ። ጊዜ የጣለውን ሰው መጉዳት ራሱ ኩነኔ መግባት ነው።
እኔ የምልህ ቆይ ቤት ውስጥ ምንም ምግብ የለም እንዴ? ባዶ እጅህን ተንከርፍፈህ የምትመጣው? ለነገሩ ተው፣ አንተ ውጪ ተመግበህ ነው የምትመጣው። እሺ የሆነ የሚቀመስ ነገር ምንም የለም?
ቆይ አንቺ ከሚበላ ነገር ውጪ ምንም ሌላ የምታወሪው ነገር የለም?
ለነገሩ የሚጠጣም ቢሆን አልጠላም። ይልቅ በእናትህ እስቲ ለእኔ የሚቀማመስ ነገር ፈልግልኝ። እሷን ተዋትና።
እሺ አሁን ተነሱ ውጡ።
ምን?
ተነሱ ውጡ።
ቆይ እሷን ተዋት፣ እኔንም ጭምር ነው እንዴ?
አንቺ ማነሽ?
እንዴ? እኔማ ስምረት ያክስት ልጅ።
ቴዲ እባክህ የምናድርበትን የምናርፍበትን ቦታ የለም። ለዛሬ እዚህ እንሁን እባክህ።
አዜብ፣ ያን ሁሉ ነገር ማድረግሽን በአንዴ እርግፍ አድርገሽ ረሳሽ። አሁን ተነሽ ውጪ።
አንቺ ተነሽ ውጪ እያልሽ አይደል እንዴ?
አንቺንም ጭምር ነው ያልኩሽ። አሁን ተነሱ ውጡ፣ ውጡልኝ! ሁለተኛ እዚህ ቤት እንዳትመጡ ማትረቡ።
ምን ልትሰሪ መጣሽ?
እህቴ አብዳለች። አንተ ግን ተደላድለህ ስራን ትሰራለህ አይደል?
ስለምን እብደት ነው የምታወሪው? ጤና የለሽም እንዴ?
እህቴ ራሷን ጥላለች። ከሰውነት ተራ ወጥታለች። እህቴን በቅርቡ ላጣት ነው።
እስኪ ተረጋጊና በተረጋጋ መንፈስ እናውራ።
ይኸውልህ ላወራ አይደለም እሺ የመጣሁት፣ ላስጠነቅቅህ ነው።
ምን አድርጌሽ ነው የምታስጠነቅቂኝ? ደጋግሜ ነግሬሻለሁ። ኑሐሚንን እዚህ ችግር ውስጥ የከተታችኋት አንቺና አዜብ ናችሁ። ከኔና ከእንቁ ሕይወት ውጡልን።
የእህቴን ህይወት እንዳይስተካከል አድርገህ ካበላሸ በኋላ እንደዚህ በቀላሉ ምተው ይመስላል?
እሺ እኔን ምን አድርግ ነው የምትይኝ?
ለማንኛውም ኑሐሚን አንተን ማግኘት ትፈልጋለች። አንተን ደግሞ ይዤላት እንደሚሄድ ቃል ገብቼላት ነው የመጣሁት።
ኧረ እባክሽ ስታይኝ የበዓል በግ መስልሻለሁ የነዳሽ የምትወስጂኝ?
ቀለድክ ማለት ነው።
ቀልዱን የማይጀመርሽው አንቺ ነሽ። ኑሐሚንን በተረጋጋ ስሜት አነጋግረን ወደ ቀድሞ ማንነቷ አንመልሳት። አይሆንም። እሺ እኔን ተውኝ። አይሆንም። እኔ ስንት ቦታ ልሁንልሽ?
እና አሁን አብረኝ አትሄድም?
አልሄድም። እንዲያውም አሁን ቢሮ የለቀሽ እንድትወጪልኝ እፈልጋለሁ። ምን አልሰማሽኝም እንዴ? ውጭልኝ እያልኩሽ እኮ ነው።
ስለዚህ ማንነቴን በደንብ አላወቅክም ማለት ነው። አታስብ፣ በቅርቡ በደንብ አድርጌ አሳውቃለሁ። እሺ።
ምንድን ነው በእናትሽ ሻይ ነገር እንኳን የለም እንዴ?
አየሽ አበሻ ችግራችሁ በእርዳታ መልክ እንዴት ሲሰጣችሁ ማስፈጫ ውስጥ ትላላችሁ።
ከምረቁ የተነሳ እኮ ድንጋይ የሚበላ እየመሰለኝ ነው።
ገና ድንጋዩም ያርብሻል። ይኸውልሽ እኔ ለራሴ ምንም ነገር አላንስም። አንቺ ግን ሄደሽ ወንድምሽ እግር ላይ ወድቀሽም ቢሆን ይቅርታ ብጠይቂው ይሻልሻል።
ለራሴ አላንስም ስትይ ምን ለማለት ፈልገሽ ነው?
ይኸውልሽ ቴዲ ጋ ያለውን memory አስሞክሬ ትክክለኛ ቪዲዮ እንደሆነ ደርሼበታለሁ። ስለዚህ ለዛሽ ጊንጥ ለሆነች እንቁ አሳያትና ቆንጆ መላ እቀበልበታለሁ።
እና ገንዘቡ ብቻሽን ልበይው ነው?
Memory ውን ያገኘሁት እኮ ብቻዬን ነው።
Memory ግን የኔ ነው አይደል?
እረሳሹ እንዴ? ከእጅሽ ከወጣ እኮ በጣም ቆየሁ። እንደዚህ አይነት መረጃ በችግር ጊዜ አይጣልም። ስንቴ ነገርኩሽ። አንቺ ግን ምንም የምትሰሚ አይነት ልጅ አይደለሽ።
አንቺ ግን መቼ ነው ይሄን አሳማነትሽን የምትታዩ?
ዋ አርፈሽ ይሄንን ብስኩትሽን ብበይ ነው የሚሻልሽ።
እኔና ማዬ ስለ ስምረት የነገርንህን ነገር አስብክበት?
አስቤበታለሁ። እንግዲህ ከጥፋቷ ከተማረች እና መለሳለሁ ካለች ከዚህ በላይ ባንቀጣት ደስ ይለኛል።
እና ፈልጋ አገኘሃት?
አገኛታለሁ። ስራ ቦታ በብዛት አጠፋም።
ወይ ሀዜብ፣ በገዛ ድርጅቷ ደጅ ትጥና።
መጀመሪያ ግን ራሴን ማዘጋጀት ይኖርብኛል።
ከዚህ በኋላ ራሳችንን እንጠብቃለና ሁሌ ሞኝ እንሆናለን እንዴ?
እመኚኝ እንቁ፣ ስምረት እኛን ማጥቃቷን አታቆምም።
እንኳን ገንዘብ አግኝታ እንደዚሁ ራሱ አርፋ የምተኛለን ሰው አይደለችም። ደግሞ ያቺ ቲጂ ቢሮ ድረስ መታ ነበር።
እሷ ደግሞ ምን ፈልጋ ነው ቢሮ ድረስ የመጣችው?
እህቴ ያበደችው አንተ ምክንያት ነው ነው የምትለኝ። አረ አስፈራርታ እናዝታብኝም ነው ሄደችው።
ቆይ አንተ ምን ማድረግ ትችላለህ? ሲጀመር ራሱ አይደለች እንዴ እዚህ ሁሉ ነገር ውስጥ ልጅቷን የከተተቻት?
ሰው ለማሳሳት ይሮጣሉ እንጂ ራሳቸውን ስህተት መቼ ያምናሉ? ለነገሩ ምንም አታመጣም፣ ግን ደግሞ አስጠንቃኝ ነው ሄደችው።
ቆይ ምን እንዳታመጣ ፈርተህ ነው?
ለራሴ አይደለም የፈራሁት፣ ግን ደግሞ እናንተ ላይ የሆነ ነገር እንዳታመጣብኝ ነው ስጋቴ።
ለእኛ አታስብ እሺ ውዴ። እንኳን ይቺንና ትልቁንም ፈተና በድል ተወጥተነዋል።
ቆይ አንቺ እዚህ ምን ትሰሪ መጣሽ ነው ወይስ ምንም አያደርገኝም ብለሽ?
ስምረት memory ውን አግኝተዋለች።
ምን ምንድን ነው የምታወሪው?
አዎ፣ በቪዲዮ አስፈራርታ እንቁን ገንዘብ ልትቀበላት ነው።
ቆይ ግን እናንተ ሰዎች እኔ ምን ባረጋችሁ ነው የምረካው? ለዚህ ሁሉ ነገር ተጠያቂ አንቺ እንደሆንሽ ታውቂያለሽ አይደል?
እንዴ እኔ ሲጀመር memory ይሄን ያህል ጠቃሚ አልመሰለኝም ነበረ። ስልኩን ስሰጥ ለምን አንተ አውጥተህ አልተጠቀምክበትም?
ድድብና እኮ ነው። ምን አለ ያኔ ስልኩን ስትሰጪኝ memory ውን ስብርብር አድርጌ በጣልኩት። አሁን ያቺ የተረገመች የት ነው ያለችው? ንገሪኝ፣ የት ነው ያለችው?
እኔ እንጃ፣ ብቻ ለእንቁ ደውላላት እመጣለሁ ምናምን እያለቻት ነበር።
ፈጣሪ ስራችሁን ይስጣችሁ። ሌላ ምንም የምለው ነገር
የታባሽ አሁን አግኝቶ የእጅሽን ይሰጥልኝ የለ።
ቆይ እዚህ ምን ቀረኝ ብለሽ ነው የመጣሽው?
ሰይፈን ፈልጌ ነበር የመጣሁት። ቢሮ ስላጣሁት እዚህ ይሆናል ብዬ ነው።
ቆይ እናንተ ሰዎች ለምን አተውንም? ምንድነው ከኛ የምትፈልጊው?
አንቺም ማትረቢ፣ አንቺም ሰው ሆነሽ እኔ እንደዚህ ለመናገር በቃሽ።
ችግራችሁ ምን እንደሆነ አየሽ አይደለ? ከእናንተ ሌላ ሰው ያለ ስለማይመስላችሁ ሰውን ትንቃላችሁ። የገዛ ጥላቻችሁና ንቀታችሁ ደግሞ ራሳችሁን ሲጥላችሁ የጣላችሁትን ሰው ፍለጋ ልክ እንደዚህ ትመጣላችሁ።
ማ እኔ ቲጂ ነኝ አንቺ ፈልጌ የመጣሁት?
እሺ ባሌ ለምንድን ነው የፈለግሽው?
እሱን አንቺ አይመለከትሽ።
ባሌ አይደል እንዴ? ቆይ ለምንድን ነው የማይመለከተኝ? እህትሽስ ብትሆን ምን አድርግ ነው የምትለው?
አንቺ ማትረቢ፣ ከዚህ በኋላ ስለ እህቴ አንድ ነገር ብትናገሪ ግንባርሽን ብዬ ነው የምገላግልሽ።
ወንድ ነሻ፣ እስቲ ትሞክሪዋለሽ።
ጥሩ እንግዲያውስ ዋጋሽን እንዴት እንደምሰጥሽ አሳይሻለሁ።
እባክሽ አታስፈራሪ። አንዱን ቤት ይለቀሽ ውጭ።
እኮ አንቺ እኔ እንደዚህ ያልሽ ነው?
እሱ ነው እንዴ ገረመሽ? ገና እምቢ ካልሽ በዱላ እየቀጠቀጥኩ ነው እሺ ከዚህ ማስወጣሽ።
ይኸውልሽ ከኔ ጋር አጉል ጦርነት ውስጥ ባትገቢ ጥሩ ነው። እኔ እንዳዜብ እንዳልመስልሽ ሞትሽን እንኳን ብትለመኝኝ ራሱ በቀላሉ አልሰጥሽም። እሺ።
Hello ስምረት፣
አይገርምሽም? እኔን እኮ ከመውደድሽ የተነሳ በድምጼ እኮ ነው የምትለይኝ።
ምን ፈልገሽ ነው የደወልሽው?
መቼም ናፍቀሽኝ ነው አልልሽ።
ይኸውልሽ ስልኩ ልዘጋው ነው።
ምን አገባኝ፣ ዝጊዋ። ይኸውልሽ አንቺም ተናደሽ ስልኩን ከዘጋሽው እኔም ደግሞ ተናድጄ ከቴዲ ጋር ስትማግጡበት የነበረውን ቪዲዮ ለዩቱበሮች እሸጠዋለሁ። ከዛን ጉድሽን ዓለም ያየዋል ማለት ነው።
ምን?
በያ አሁን ወንድ ከሆንሽ ስልኩን ዝጊው።
ቆይ ምን ባረግሽ ነው እንደዚህ የምታዋርጅኝ?
መጀመሪያ እንዳትወጣ መጠንቀቅ ነው። አንዴ ከወጣሽ በኋላ ምን ታደርጊዋለሽ? ስንት ይሁንልሽ?
ምን አባሽ ነው የምታደርጊልኝ?
እንዴ ሂሳቤን ነው። በኋላ ሂሳብሽን ሰጥቼሽ ራሴን ካላጠፋው ከምትይ ሂሳቤን ስጭኝና ሰላምሽን ብታገኝ አይሻልሽም?
ገደል ግቢ እሺ። ውሻ።
እንቁ።
ወይኔ ጉዴ! ሰይፍ አንሳው፣ እባክህ አንሳው።
በእናትህ ሰይፈ አንሳው። ሰይፈ ለምንድን ነው የማታነሳው? ወይኔ ጉዴ ፈላ።
ምን እንዳደረገች ብቻ ንገሪኝ።
ደግሞ ምን አደረገች ልትሉ ነው?
ያንን ቪዲዮ ለስምረት ሰጥታታለች።
ቪዲዮ ምን?
መልሼ እደውልልሻለሁ፣ እደውልልሻለሁ።
እግዚአብሔርን ሰይፈ፣ በእውነት እኔ አንተ ስለምትለው ነገር ምንም የማውቀው ነገር የለም። ስለ ቪዲዮ ምንም የማውቀው ነገር የለም።
ትሰሚኛለሽ? ከአሁን በኋላ አጠገቤ አይደለም በዙሪያዬ ብትደርሺ በፖሊስ ነው ማስይዝሽ።
እባክህ ሰይፈ፣ የምትለው ነገር ውስጥ ምንም የኔ እጅ የለበትም እኮ። አረ ወንድሜ ስማኝ፣ በእግዚአብሔር እንደዚህ አጨክንብኝ ተው፣ በእግዚአብሔር።
የራስሽ ጉዳይ።
አንቺ እርኩስ፣ እኔም በዚህ ቪዲዮ የምታሸንፊኝ ይመስልሻል? Hello።
እና ቪዲዮ ቢለቀቅ ምንም አይጎዳኝም እያልሽኝ ነው?
ቆይ ግን አንቺ መቼ ነው ክፋት የሚሰለችሽ?
የምፈልገውን ገንዘብ እስክትሰጪኝ። እውነት ነው። ከዛ በኋላ ግን በዙሪያሽም አልዞርም።
እኮ እኔ አንቺን አምኜ።
እኔን ከማመን ውጪ ምንም ምርጫ የለሽም ጓደኛዬ። መቼም ያንን የሚዘገንን ቪዲዮ በማህበራዊ ገጽ ብለቅብሽ ምን ሊፈጠር እንደሚችል ታውቂያለሽ።
ምን ቪዲዮ?
ሀዜብ በደንብ አድርጋ ነው ያቀናበረችው። ይኸውልሽ አውቃለሁ ከቴዲ ጋር አጠገብ ላጠገብ ትተኛለሽ እንጂ እርግጠኛ ነኝ እንደዚህ አይነት ነገር እንደማታደርጊ። አንቺ ቪዲዮን ሳየው ግን እኮ የምር ነበር የሚመስለው። እኔ አዜብ እንዳቀናበረችው ባትነግረኝ ኖሮ የምር እንደሆነ ነበር ማምነው።
እሺ ይኸውልሽ ስምረት፣ ቢያንስ እንዳስብበት ትንሽ ጊዜ ስጭኝ።
ያው ውሰጂ፣ ሰጥቼሻለሁ። ግን ስለምቸኩል ብዙ እንዳትቆይ እሺ። ቻው።
Hello hello፣ ስምረት።
ለዚህ ሁሉ ተጠያቂ አንቺ ነሽ። ለኑሐሚን እንደዚህ መሆን ተጠያቂው አንቺ ነሽ።
እና ልትገይኝ ነው? በእናትሽ ግደይኝና ውለታው አይልኝ። እኔ አሁንስ ሁሉም ነገር ነው ይበቃኝ።
በቁምሽ ከሞትሽ እኮ ቆየሽ።
እና ገላግኛ፣ በእናትሽ ግደኝ። መሞት ነው የምፈልገው። በእናትሽ ቲጂ ግደኝ።
ይኸውልሽ መጀመሪያውኑ ያንን ሀሳብ ስታመጪ ልቀበልሽ አይገባም ነበረ። ለዚህ ሁሉ ነገር ተጠያቂው አንቺ ራስሽ ነሽ።
አዎ እኔ ነኝ ተጠያቂዋ። እኔ ነኝ የዚህ ሁሉ ነገር ተጠያቂዋ። ታዲያ ለምን አትገሉኝም? እኔ እኮ እዚህ መኖር በጣም ነው የሰለቸኝ። በጣም ነው መኖር የሰለቸኝ። በቃ ግደሉኝ፣ ገላግሉኝ ቲጂ እባክሽ በቃ።
አይዞሽ ውዴ፣ ሁሉም ነገር ይስተካከላል፣ አታስቢ።
ድሮ ቢሆን እኮ ምንም ችግር የለውም ነበር። አሁን ግን ይህን ቪዲዮ እንዳስለቀው በጣም ነው የፈራሁት።
ምንም ሀሳብ እንዳይገባሽ፣ እኔ ሁሉንም ነገር አስተካክላለሁ። ቪዲዮ እንዳይለቀቅ የተቻለኝን አቅም ሁሉ ተጠቅሜ የምችለውን በሙሉ አደርጋለሁ። ያቺ እርኩስ ደውላለች ነበር እንዴ?
መደወሉ አይቀርም። ቆይ እሺ አሁን ምን ልናደርግ ነው? የጠየቀችንን ገንዘብ ልሰጣት ነው? እርግጠኛ ነኝ ገንዘቡ የምንሰጣት እንኳን እኔን ለመጉዳት ብላ ያንን ቪዲዮ መልቀቁ አይቀርም።
አንቺ አትጨነቂ፣ እኔ ሁሉንም ነገር አስተካክለዋለሁ። አንቺ ስትደውይ እኮ አዜብ አብራኝ ነበረች።
እና የውርስ ወረቀቱ ላይ ፈረመች?
ደግነቱ ከመፈረሟ በፊት ነበር አንቺ የደወልሽው። ደግሞ እዚህ ነገር ውስጥ የለሁበትም ብላ ትክዳለች።
ቆይ ከሌለበት እንዴት ስምረት ያንን ቪዲዮ ልታገኘው ቻለች?
ኧረ ዝም በያት፣ ውሸታም በያት። ከዚህ በኋላ ማንም እሷን አያምንም። ከአሁን በኋላ አዜብ የምትባል እህት የለኝም።
አዜብ እኛን ሳታጠፋ መቼም ቢሆን አርፋ አትቀመጥም። እሺ የስምረትን ነገር ምን ለማድረግ አሰብክ?
እሱን አድርጌ ባሳይሽ አይሻልም? አሁንስ በዛ፣ ሁሉም ነገር ልኩን አለፈ።
እባክህ መጥፎ ነገር እንዳታደርግ።
ወይ ካልሆነ በቃ የጠየቀችውን ገንዘብ እንሰጣታለን።
ሰባራ ሰባራ ሳንቲም አልሰጣትም። ብቻ ምን እንደማደርግ አሳይሻለሁ። አንቺ ብቻ የጠየቀችሽን ገንዘብ እሰጥሻለሁ በያትና የሆነ ቦታ ቅጠሪያት።
እና ምን ልታደርግ ነው? በእናትህ ሰይፈ፣ እኔ ይሄ ነገር ይቅርብኝ፣ በጣም እየፈራው ነው።
ዝም ብለሽ አድርጊ ብቻ ያልኩሽን አድርጊ። ሌላው የኔ ስራ ነው።
መጀመሪያ ያሰብከውን ነገር ካልነገርከኝ ምንም ነገር አላደርግም።
ድጋሚ ወደ እኛ እንዳትመጣ አድርጌ ጥሩ ትምህርት እሰጣታለሁ። ያንን ነው የማደርገው።
ቆይ ይሄ ደግሞ ምን ማለት ነው? እንደው ስምረት፣ ፈጣሪ እጅሽን ይስጥሽ።
አንቺ ጭራሽ ምግብ ቀምሰሽ የምታውቂ ራሱ እኮ አትመስይም ነበር።
ተይኝ እስኪ ጓደኛዬ፣ ምን አይነት ነገር እያሳለፍኩ እንደሆነ አልገባሽ። አሁንስ ህይወት አይቅጡ ቅጣት እየቀጣችኝ ነው ያለችው።
ቆይ ግን ወንድምሽ እንዴት በዚህ ልክ ሊጨክንብሽ ቻለ?
ያቺ አረመኔ ነች እንደዚህ ያስጨከነችው። ወንድሜ እኮ በፍጹም እንደዚህ አይነት ሰው አልነበረም። እንኳን እንደዚህ ከሰውነት ተራ ወጥቼ አይቶኝ ይቅርና እንቅፋት ሲመታኝ እንኳን ስለ እኔ የሚያሳስበው ወንድም ነበር የነበረኝ። ምን ዋጋ አለው?
በእርግጥ ጥፋቱ የራስሽም ጭምር ነው። ቆይ እንዴት አንድ ብር እንኳን ለራስሽ አታስቀሪም? እንዴት ያለሽን በሙሉ አሳልፈሽ ትሰጫለሽ?
አታሉኝ ነው አታሉኝ። በእውነት ቲጂ ጭውት እኮ ነው ያለብኝ። ድርጅቱ ህገወጥ ነገር ስለሚሰራ ሀብቱን በሙሉ በእኔ ስም አዙሪ፣ ከዛ በኋላ እንቁን እርግፍ አድርጌ ነው መተዋት ምናምን አለኝ። በነዛ ማባበያዎቹ ነው እንደዚህ ጉድ የሰራኝ፣ እንደዚህ ሙልጭ ያስቀረኝ በነዛ ማባበያዎቹ። ተይኝ እስኪ።
እኔ የምልሽ ወንድምሽን ጠልተሽዋል?
ለምንድን ነው ይሄን ጥያቄ ጠይቅሽኛለሽ?
ቆይ ግን እኔ እንዴት ልትረጂኝ ትችያለሽ? ኑሐሚን እኮ ከቁጥጥሬ ውጭ እየሆነችብኝ ነው።
አላቅም። በዚህ ሰዓት እኔ ምንም ማሰብ አልችልም። ምንም።
ህይወትሽን እንደዛ ያመሰቃቀለችብሽን ሴት መበቀል አልፈልግም እያልሽ ነው?
አቅሙ ኖሮኝ ባደርገውና ቢሳካልኝማ የሁል ጊዜ ምኞቴ የዛችን እርጉም ሴት ህይወቷን ገሃነም ማድረግ ነበር።
ታዲያ እኔ ለምን አልረዳሽም?
እኔስ እሺ የራሴ የሆነ ምክንያት አለኝ። አንቺ ግን በዚህ ልክ ለምን እንቁን ማጥፋት ፈለግሽ?
ይኸውልሽ ያቺ ልጅ ከሰይፈ ጎን ገለል ካላለች ኑሐሚን መቼም የሰይፈ መሆን አትችልም።
አንቺ እኮ ነሽ አንቺ ነሽ በመሀል ገብተሽ ነገሩን ብልሽሽቱን ባታወጩ ኖሮ እኔ ኑሐሚንን ሰይፈ ቤት ሳስገባ ባላማና በቅድ ነበር።
እንዴ ሰይፈ ራሱ እኮ ነው ያባረራት።
አንቺ ከእሷ ጎን ሆነሽ ቢሆን ኖሮ ምናልባት ኑሐሚንን ሊያባራት ይችል ነበር።
እሺ አሁን ያልሽውን እንተውና እስኪ ስለ ወደፊቱ በደንብ እናስብ።
ኑሐሚን ግን እንዴት ናት አሁን?
በጣም መጥፎ ሁኔታ ላይ ነው ያለችው። ምግብ አትበላም። ክፍሏን ዘግታ ቀንም ሙሉ ሰይፈን አምጡልኝ እያለች ስታላዝን እኮ ነው የምትውለው።
እና አንቺ ሰይፈን አናግረሽው ነበር?
አረ እንደውም ኃይለ ቃል ሳልጠቀም እራሱ አልቀርም።
እሱም ማድረግሽ በጣም ትልቅ ስህተት ነበር። ለአሁኑ እንደምንም አግባብተሽ ይቅርታ ጠይቂውና ኑሐሚንን ያለችበትን ሁኔታ ለማስረዳት ሞክሪ። ወንድሜን አውቀዋለሁ፣ ልቡ በጣም ስስ ነው።
ከዛስ?
እስኪ መጀመሪያ ይህንን ነገር አድርጊና ከዛ በኋላ ምን ማድረግ እንዳለብሽ እነግርሻለሁ።
ግን ከዛ በፊት እኔ ቤት እንሂድና ሻወር ምናምን ትወስጃለሽ። እስኪ ጸዳ በይ።
ከዛ በፊት ግን ከሆነ ሰው ጋር ስምምነት መፈጸም አለብን።
ከማን ጋር?
ከስምረት ጋር።
ስምረት ማለት ያቺ?
ትዝ ይልሻል እንቁና ቴዲ አብሮ የተኙበት ቪዲዮ አሁን ስምረት እጅ ላይ ነው ያለው።
እንዴት ማለት? አንቺ ሰጠሻት ነው አይደል?
አረ ራሷ ናት ፈልጋ ያገኘችው። አሁን እሷ ጋር ደውለሽ ራስሽ እንድታናግሪያት እፈልጋለሁ።
ምን ብዬ ነው ደግሞ እኔ የማናገራት?
ይኸውልሽ ያ ቪዲዮ እሷ ጋር እንዳለ እኔ እንደነገርኩሽ ታደርጊና ትነግሪያታለሽ። ከዛ በኋላ በደህና ዋጋ እንደምትገዣት ታስማሚያታለሽ።
ከዛስ?
ከዛማ ቪዲዮውን ለእንቁ ትስጫትና በጣም መልካምነትሽና ውለታ እንዳለባት እንድታስብ ታደርጊያታለሽ።
አልገባኝም። ቆይ አንቺ ግን ምን አስበሽ ነው?
ቲጂ፣ እነዛን ሰዎች በዚህ ሰዓት በጸባይ ካልሆነ በጉልበት የምናሸንፋቸው ነገር ላይ አይደሉም ያሉት። ደግሞ ከዚህ በኋላ አጠገባቸው የምትሆኑት አንቺና ኑሐሚን ናችሁ። እኔ ዳር ሆኜ ነገሩን ማቀጣጠል ያለብኝ።
ከተሳካልን ሀሳቡ ጥሩ ይመስላል።
ይህንን ስልሽ ግን እንቁን አሁን ባለችበት ሁኔታ እንተዋታለን ማለት አይደለም።
ማለት እንቁ ምን ልናደርጋት ነው?
እሱን አስቤ እነግርሻለሁ። አሁን ያልኩሽ ነገር ብቻ አድርጊ። የምነግርሽን ስልክ ያዥ። 09
09።
እሺ ፈልገሽኝ ነበር አሉ። ለምንድን ነው የፈለግሽኝ?
እዚህ አካባቢ እንደምትሆኝ አዜብ ነግራኝ ነበር የመጣሁት።
አዜብ ታይታኒክ ነው?
ታይታኒክ?
አዎ ታይታኒክ እኮ ነው ስሟ። ደግሞ ስሟን ያወጣውላት እኔ ነኝ። ለነገሩ የታይታኒክ እኮ ፍርስራሹ እንኳን ተገኝቷል። ወይ አዜብ፣ አንቺ ግን ቆይ እንዴት ዝም አልሻት ያንን ሁሉ እብደት ስትሰራ?
እኔ ስለ አዜብ ላወራ አይደለም የመጣሁት።
እና ለምንድን ነው የፈለግሽ?
የሆነ ቦታ ቁጭ በልና እነግርሻለሁ።
አይ እዚሁ ይሻለናል።
አይዞሽ ችግር የለውም እንሂድ። እንዴ ምን ሆነሽ ነው? አልናደፍም እኮ።
ቢሆንም እዚህ ብናወራ ይሻላል። ለማንኛውም ለምን ነበር የፈለግሽኝ?
Memory ው አሁንም አንቺ ጋር አለ?
አየሽ፣ አዜብ ነግራሻለች ማለት ነው።
ለምን አትነግረኝም? ሁሉንም ነገር ነግራኛለች። እኔ ምልሽ አሁን ያ ቪዲዮ ያለበት memory አንቺ ጋር አለ?
ያው ዋጋው ስለሚወደድብሽ ቢቀርብሽ አይሻልም?
ችግር የለውም፣ ባልሽኝ ዋጋ ገዛሻለሁ። ግን memory የት ነው ያለው?
ቆይ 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 ቆይ፣ ይሄ ሁሉ ጥድፊያ ምንድን ነው? ረጋ በይ እንጂ።
ቆይ ስምረት፣ ለምንድን ነው ስልክ ማታነሺው?
እንቁ ተረጋጊ። ምናልባት አላየችው ይሆናል።
ምናልባትም ደግሞ እንደ ልማዷ ተንኮል አስባ ይሆናል።
ስምረት በገንዘብ ጉዳይ ቢሆን መቼም አትደራደርም። ምናልባት መኝኝ ያላነሳችው ስላልተመቻ ሊሆን ይችላል።
እንደውም ትልቀቀው በቃ። ያኔስ ቢሆን እንዲለቀቅ ወስኛል ነበር።
ስሜታዊ አትሁኚ እንቁ።
የምሬን ነው ሰይፈ፣ በቃ ትልቀቀው። እንደውም 5 ሳንቲም አንሰጣትም። ከዛ በኋላ የሚሆነው ማየት ነው።
እኔ ደግሞ ይህ እንዲፈጠር አልፈልግም። የራሴ ሰዎች ስምረት ልትገኝ የምትችልባቸው ቦታዎች ሁሉ አሰማርቻለሁ። ብቻ አንዴ እጃችን ትግባ እንጂ ወዳ ሳይሆን ተገዳ ፋይሉን ካለችበት ቦታ ታመጣታለች።
ሰላም ለዚህ ቤት።
እባክሽ፣ እኔ አሁን ለጸብ የሚሆን ጊዜ የለኝም።
አታስቢ፣ እኔ ለጸብ አይደለም የመጣሁት፣ memory ውን ይዤ ነው የመጣሁት።
ምን?
ምን እያልሽ ነው?
አዜብን አግኝቻት ነበር። ሁሉንም ነገር ነግራኛለች።
የዛችን እርኩስ ስም አትጥሪብኝ።
አዜብ ስለዚህ ነገር ምንም ነገር አታውቅም ሰይፈ።
ድሮንም እኮ ታውቀኛለህ፣ እሷ ልትከራከሪ እንደመጣሽ።
አዜብ እንደነገረችኝ ከሆነ ስልኩን ለቴዲ ስትሰጠው ውስጡ memory ውን ረስታ ነበረ። ቪዲዮ ደግሞ እሱ ጋር ነበር።
ምን?
እኔ ይሄ ቪዲዮ እንዲለቀቅ ስላልፈለግኩኝ ነበር ከስምረት ጋር ተደራድሬ ይሄን memory ተቀብዬ ያመጣሁት። ከፈለጋችሁ ማየት ትችላላችሁ። ይኸው።